ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 15 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እነሆ። ጠቅላይ ሚኒስትሩ ህወሓትና ድርድር፣ የነ ጀነራል ባጫ ስልጠና መውሰድ፣ የፋኖዎች እስር፣ የወልቃይት ኮሚቴና የጠቅላይ ሚኒስትሩ ጉዳይ፣ የአሜሪካና የሩሲያ ፍጥጫ፣ ታፈንኩ ያሉት የምክር ቤት አባል፣ የአፋር ጦርነት፣ አዲሱ የጀነራሉ ሹመትና ሌሎችም ወቅታዊ ዜናዎች ያሉን፣ ዝርዝሩን እነሆ። ጠቅላይ ሚኒስትሩ በዛሬ ፓርላማ ንግግራቸው አገራዊ ምክክር ውስጥ ህወሓትና ኦነግ ሸኔ የሚሳተፉበትን እድል የሚያመቻች አስተያየት ሰጥተዋል። ከማንም ጋር በውይይት በንግግር የሚፈታ ችግር ካለ መንግስት በሩ ክፍት ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር በሌሎች ሶስተኛ ወገን አማካኝነት ድርድር እየተካሄደ ነው የሚለውን ለማስተባበል የሞከሩና ድርድር የሚባል የለም ያሉ ሲሆን፣ በሌላ በኩል ይሄ ማለት ግን ድርድር ወደፊት አይኖርም ማለት አይደለም ከማለት አልፈው እኔ ድርድር ምለው አገራዊ ምክክሩን ነው በማለት ሁሉን አቀፍ ውይይት የሚካሄድበት አገራዊ ምክክሩ ላይ መሳተፍ እንደሚያስፈልግ ገልጸዋል። የአብን የአማራ ብሔራዊ ንቅናቄ ፓርላማ ተወካይ አቶ ክርስቲያን ታደለ ከድርድር ጋር በተያያዙ ድርድር አለ የሚባሉትን ጉዳዮች መሰረት አድርጎ በመገናኛ ብዙኃን የሚጠቀሱ ያላቸውን አስተያየቶች መሰረት በማድረግ ጠቅላይ ሚኒስትሩ ማብራሪያ እንዲሰጡበት የጠየቀ ሲሆን፣ እስካሁን የተደረገ ድርድር የለም፣ እስከዚህ ደቂቃ ድረስ ስለ ድርድር ብዙ ሲወራ እሰማለሁ፣ ግን እስካሁን ድርድር አልተደረገም ማለት ግን ከናካቴው ድርድር የሚባል ነገር አይኖርም ሲሉ ገልጸዋል።
ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው።
ጠቅላይ ሚኒስትሩ ዛሬ ከህወሓት ጋር በጓዳ ይደረግ ስለነበረው ድርድር ይካዱ እንጂ ከ2 ሳምንት በፊት የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ አሚና መሐመድ በአዲስ አበባ፣ በመቀሌ፣ በአማራ ክልልና በአማራ፣ በአፋርና በትግራይ ያደረጉትን ጉብኝት ሲያጠናቅቁ ቦሌ ላይ በሰጡት መግለጫ ንግግሮች ቀጥለዋል፣ ከጥቂት ወራት በፊት ከነበረው አንጻር አነስተኛ ግጭቶች ናቸው የሚታዩት፣ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ በማለት በመንግስትና በአሸባሪ ህወሓት መካከል ያለውን ሚስጥራዊ ውይይት ይፋ ማድረጋቸው ይታወሳል። የአውሮፓ ህብረት ልዩ መልእክተኛ ጠቅላይ ሚኒስትር አብይ አህመድ ፈቅደው አሸባሪውና ወራሪውን የህወሓት ኃይል ከአሸባሪነት ስሙን ለመፋቅ ውይይት መጀመሩንና ውይይቱም ፍሬያማ እንደሚሆን የአስቸኳይ ጊዜ አዋጁም እንዲነሳ ጥያቄ መቅረቡና በዚሁ ላይም ውይይት መደረጉና የአስቸኳይ ጊዜ አዋጁንም ምክር ቤቱ ሊያነሳ ይችላል የሚል አስቀድመው አስተያየት የሰጡ ሲሆን፣ አስተያየታቸው ይፋ በሆነ ማግስት አስቸኳይ ጊዜ አዋጁን ምክር ቤቱ ተሰብስቦ ማንሳቱ ይታወሳል። ጁንታና አሸባሪ የሚለውን ስም ያስወገዱት ጠቅላይ ሚኒስትር አብይ አህመድ በዛሬ የፓርላማ ንግግራቸው በተደጋጋሚ ህወሓት በማለት እንደ ህጋዊ ድርጅት ስያሜውን ሲጠቀሙ በተደጋጋሚ ተስተውሏል።
ለ TPLF ም ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የለም። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ህዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ፣ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ህዝብ በሪፈረንደም ይወስናል።
ትግራይ ክልል የደረሰው ውድመት አማራና አፋር ክልል ከደረሰው ውድመት ይበልጣል ሲሉ ጠቅላይ ሚኒስትሩ የተናገሩ ሲሆን፣ ህወሓት ደግሞ ገንቢ ድርጅት ስላልሆነ ይበልጥ ተጎጂው የትግራይ ህዝብ ነው፣ ኃላፊነቱም የኛ ነው ሲሉ ተናግረዋል። በሰሜኑ ጦርነት ግንባር ቀደም ገፈት ቀማሽ የሆኑት በተለይም መንግስት የመከላከያ ሰራዊቱን ከትግራይ በማስወጣት ያለአንዳች ዝግጅት በአፋርና አማራ ክልል ወረራ ሲፈጽም ተገቢውን ምላሽ ባለመስጠት ህዝቡ እንዲዘረፍ፣ እንዲገደል፣ እንዲፈናቀል ምክንያት የሆነውን እርምጃ ወደ ጎን በማድረግ የበለጠ ተጎጂው ትግራይ ነው በማለት ዛሬ ለራሳቸው የፖለቲካ ትርፍ ይህንን ማለታቸው ከፓርላማው ውይይት በኋላ አንዳንዶች አስተያየታቸውን በአደባባይ ሰጥተዋል። ጠቅላይ ሚኒስትሩ ከዚህ በተጨማሪ በአፋር ላይ እየተፈጸመ ያለውን ዳግም ወረራ በተመለከተ የአገር ችግር እንዳልሆነና መንግስት በየቦታው ወታደር የማስቀመጥ ግዴታ የለበትም ሲሉ ነገሩ የአገርን ህልውና የሚመለከት እንዳልሆነ አሳንሰው ለማቅረብ ሞክረዋል።
ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃለህ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በብልጽግና መራሹ መንግስት የኢትዮጵያ አምባሳደሮች ሆነው የተሾሙት እነ ጀነራል ባጫ ደበሌ የአምባሳደርነት ስልጠና ወሰዱ። የኢትዮጵያና የቀጠናው ነባራዊ ሁኔታን ያካተተም ተልዕኮ እንዲወጡ መመሪያም ተሰጥቷቸዋል ተብሏል። የውጭ ጉዳይ ሚኒስትር ለአዲስ ተሿሚዎቹ ዲፕሎማቶችና አምባሳደሮች ዛሬ የስልጠና እና የልምድ ልውውጥ ፕሮግራም ያደረገላቸው ሲሆን፣ በዚህ መርሃ ግብር ላይ የተገኙት የውጭ ጉዳይ ሚኒስትር ዴታ የሆኑት አምባሳደር ብርቱካን አያኖ ባስተላለፉት መልእክት አዲሶቹ የኢትዮጵያ ዲፕሎማቶች ለተላኩባቸው አገራትም ስለ ኢትዮጵያ እውነታውን ማገናዘብና ማሳወቅ ይጠበቅባቸዋል ብለዋል። የዲፕሎማሲው ዓለም ተለዋዋጭ መሆኑን የተናገሩት አምባሳደር ብርቱካን አዲሶቹ ተሿሚዎች ዲፕሎማቶች ከዘመኑና ከዲፕሎማሲው ፍጥነት ጋር ራሳቸውን እኩል ማራመድ ይጠበቅባቸዋል። የአምባሳደርነት ስልጣን ከፍተኛ የስልጣን እርከን በመሆኑ የኢትዮጵያ ብሔራዊ ጥቅምን እንዲያስቀድሙ ሌት ከቀን መስራትም እንደሚጠበቅባቸው አምባሳደር ብርቱካን አያኖ አጽንኦትም ሰጥተዋል። ለቀጣዩ 15 ቀናት የሚዘልቀው የአዲስ አምባሳደሮች የስልጠና ፕሮግራም በኢኮኖሚ፣ በፖለቲካ፣ በዜጋ ተኮር፣ በዲፕሎማሲያዊ፣ በአገር ገጽታ ግንባታ፣ በዲጂታል ዲፕሎማሲና በቆንጽላ አገልግሎት ዙሪያ እንደሚያተኩር ከውጭ ጉዳይ የተገኘው መረጃ ያመላክታል። የኢትዮጵያ ከፍተኛ ወታደራዊ መኮንኖች ከሆኑት መካከል ጀነራል ባጫ ደበሌ፣ ጀነራል ሐሰን ኢብራሂም እና በህዳሴው ግድብ ተደራዳሪነት ከፍተኛ ቦታ የተሰጣቸው ዶክተር ኢንጂነር ስለሺ በቀለ ወደ አምባሳደርነት ማዕረግም መሾማቸው በበርካታዎች ዘንድ የብልጽግና ፓርቲ አካሄዱ አንዴ ውሃ አንዴ ውሃ ቅዳ አንዴ ውሃ መልስ የሚያስመስል ነው የሚል ከፍተኛ ወቀሳም በቅርቡ የቀረበበት መሆኑ የሚታወስ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ዛሬ ለህዝብ ተወካዮች ምክር ቤት በሰጡት አስተያየት ገዢው ፓርቲ ይጠቅሙኛል፣ ዓላማዬን ያሳኩልኛል ያላቸውን ሰዎችን በብቃትና በችሎታም የመምረጥ መብት አለው። ወደ አገር ቤት እንዲመጡ ከተጠሩ የዲፕሎማቲክ አባላቶች ውስጥ አውሮፓ ውስጥ የሚገኙ የተወሰኑ የትግራይ ብሔር ተወላጆች አይመቸንም ብለው እዚያው ሲኮበልሉ፣ የተወሰኑ የመንግስትና የአገራቸውን ጥሪ ተግባራዊ አድርገው ዳግም ወደ ኃላፊነታቸው ተመልሰዋል ሲሉም ተደምጠዋል። አምባሳደር ዶክተር ስለሺ በቀለ ወደ አሜሪካ፣ አምባሳደር ጀነራል ባጫ ደበሌ ወደ ኬንያ አሊያም ወደ ደቡብ ሱዳን ያመራሉ የሚል ያልተረጋገጡ ወሬዎች ቢኖሩም እስካሁን ድረስ የተሿሚዎቹ አዳዲስ አምባሳደሮች መዳረሻ አገራት በይፋም አልተገለጸም።
የጠቅላይ ሚኒስትር አብይ አህመድ አስተዳደር ኢመደበኛ ሲል የፈረጀውን ፋኖ በአማራ ክልል ማሰርና ትጥቅ ማስፈታት ተጀምሯል። አሸባሪውና ወራሪው የህወሓት ኃይል በአማራ ህዝብ ላይ የፈጸመውን ወረራ ተከትሎ ሀገርን ለመከላከል በመንግስት ጭምር ጥሪ የተደረገለትና በተለያዩ ግንባሮች ከፍተኛ አስተዋጽኦ ያደረጉ የፋኖ አባላት በአሁኑ ወቅት በአማራ ክልል ትጥቅ እንዲፈቱና በአንዳንድ ቦታዎችም የማሰር እንቅስቃሴ መጀመሩ ግልጽ ሆኗል። በክልሉ በአዊ ዞን ባሉ ከተሞች በፋኖች ላይ ትጥቅ የማስፈታትና ፋኖችን ማሰርም ተጀምሯል። የደህንነት ኮሚሽን ኮሚሽነር የሆኑት አቶ ተመስገን ጥሩነህ ከጥቂት ሳምንታት በፊት ጠቅላይ ሚኒስትሩ በመሩት የብሔራዊ የጸጥታ ምክር ቤት ስብሰባ ላይ የአፋር ወረራ ሳይሆን በግንባር ቀደምትነት ፋኖን ኢመደበኛ ብለው ከመክሰስ አልፈው ጦርነቱን ምክንያት በማድረግ የተገኙ ትጥቆችን ለማስፈታትና ኢመደበኛ ያሉትን ኃይል ለማጥቃት ያላቸውን ፍላጎት ይፋ ያደረጉ ሲሆን፣ ይህንኑ ተከትሎ በቅርቡ በአማራ ክልል እየተወሰደ ያለው ጸረ ፋኖ እንቅስቃሴ ተጠናክሮ መቀጠሉና በክልሉ በአዊ ዞን ባሉ ከተሞች በፋኖች ላይ ትጥቅ ለማስፈታትና ለማሰር በተወሰደው እንቅስቃሴ 10 ፋኖ አባላት መታሰራቸው ታውቋል። በአዊ ዞን የቲሊሊ ከተማ ፖሊስ ጽሕፈት ቤት ኃላፊ ተወካይ የሆኑት ዋና ኢንስፔክተር አሰፋ ፋኖች ስልጠና አትወስዱም፣ ፋኖ የሚባል ኃይል አናውቅም፣ አሸባሪ ናችሁ ማለት ፋኖችን በቲሊሊ ፖሊስ ጣቢያ እንዲታሰሩ ማድረጋቸውን አሸራ ሚዲያ ዘግቧል። እነዚህ የአማራ መደራጀት አንድ መሆን ያልተዋጠላቸው የመንግስት አካላት ትጥቅ የማስፈታት ስራ እየሰሩ ነው ሲሉ የፋኖ ተወካዮች የገለጹ ሲሆን፣ ከታሰሩት 10 የፋኖ አባላት መካከል አለምነው ታረቀኝ፣ ሀብተ ማርያም መሀሪ፣ ታደለ ጋሹ፣ መንግስቱ ጸጋ፣ ይሄነው አየነው፣ አብርሃም ይዘንጋው፣ አሰፋ ወርቁ፣ እሱ ባለው መኮንን፣ ጌትነት አዱኛና አዲሱ አያሌው በቲሊሊ ፖሊስ ጣቢያ መታሰራቸው ታውቋል። የታሰሩት ፋኖች ወጣቱን በማደራጀት ወታደራዊ ስልጠና በመስጠት ወጣቱ የሚጠበቅበት እንዲወጣ ለማድረግ የበኩላቸውን ኃላፊነት ሲወጡ የነበሩ ሲሆን፣ የገዢው ብልጽግና አመራሮች ከጸጥታ መዋቅሩ ጋር በመሆን ከአማራ የመነጠል ስራ እየሰሩ ስለሆነ የሚመለከታቸው አካላት ችግሩ ሳያባባስ እልባት ሊሰጡ ይገባል ሲሉ ፋኖች መናገራቸው ተጠቁመዋል። ከጉዳዩ ጋር በተያያዘ የከተማው አስተዳደር ፖሊስ ጽሕፈት ቤት ተወካይ ዋና ኢንስፔክተር አሰፋ የታሰሩት በተለያየ ወንጀል የሚጠረጠሩ እንጂ ፋኖ አይደሉም በማለት ምላሽ መስጠታቸውን በዘገባው ተካቷል። ትጥቅ የማስፈታት ሆነ ስልጠና የመከልከል ጉዳይ አይደለም፣ የተፈጠረ አለመግባባት ከህዝባዊ ኃይሉ ከፍተኛ አመራሮች ጋር እየተነጋገሩ መሆናቸውንም ገልጸዋል። ይህ በእንዲህ እንዳለ በተመሳሳይ በአማራ ክልል የዳንግላ ከተማ ፋኖች በፖሊስ መታሰራቸውን ተከትሎ ፋኖቹ በፌዴራል ፖሊስና በአማራ ልዩ ኃይል ከበባ ውስጥ መሆናቸውን ይኸው ዘገባ ጠቁመዋል። የካቲት 15 ቀን 2014 ዓ.ም በዳንግላ ከተማ ብቻ ከ140 በላይ ፋኖች የእስር ማዘዣ እንደወጣባቸው ታውቋል። በጠቅላይ ሚኒስትሩ የበላይነት የሚመራው ብልጽግና ፓርቲ በኦሮሚያ ክልል በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት አለማስቆሙ፣ የህወሓትን ወረራ በተደጋጋሚ ህዝብ ላይ ጥቃት እስኪፈጽም ድረስ ቸልተኝነት ማሳየቱና ወረራውንም በአግባቡ አለመመከት ብቻ ሳይሆን ዛሬም ወራሪው ኃይል የሚያደርሳቸውን ጥፋቶች በራያ በዋግና ወልቃይት ቆሞ በማየት መንግስት እንደ መንግስት የአማራን ህዝብ ሆነ ሌላውን ለመከላከል ኃላፊነቱን ባልተወጣበት ሁኔታ የአማራ ወጣቶች መደራጀት መቃወም ግጭት ቀስቃሽና ማናለብኝነት መሆኑ ተደጋጋሚ ወቀሳ ሲቀርብበት ቆይተዋል።
ጠቅላይ ሚኒስትር አብይ አህመድ የአማራ ክልል ሆነ የአፋር ክልል ጥቃት የኢትዮጵያ ህዝብ ጥቃት ነው አሉ። የአማራና የአፋር ክልል ለትግራይ ህዝብ ጠላቱ ሳይሆን የአሸባሪው የህወሓት ቁስለኞችን ሳይቀር ተንከባክቦ ወደ መጡበት ወደ ትግራይ ክልል የሚሸኝ ነው ሲሉም ተናገሩ። ዛሬ በተወካዮች ምክር ቤት በተካሄደው ሶስተኛ የአስቸኳይ ስብሰባ ከህዝብ እንደራሴዎች ለቀረበላቸው ጥያቄ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ አሸባሪው ህወሓት በአሁኑ ወቅት በአፋር ክልል ህዝብ ላይ እያደረሰ ያለው ጥቃት የአፋር ህዝብን በቀጥታ ለመጉዳት ሳይሆን በአፋር ላይ ጥቃት በመሰንዘር ወደ ትግራይ ክልል የሚጓጓዘው የአስቸኳይ ጊዜ እርዳታም ተደናቅፏል የሚል ዓለም አቀፋዊ ትኩረት ለመሳብ የሚያደርገው ጥረትና ሙከራ ነው ብለዋል። የአፋር ሆነ የአማራ ጥቃት የኢትዮጵያ ህዝብ ጥቃት ነው ያሉትም ጠቅላይ ሚኒስትር አብይ አህመድ በአሁኑ ወቅት አሸባሪው ህወሓት በአፋር ክልል ላይ እያደረሰ ባለው ዳግም ወረራም ዙሪያ የፌዴራል መንግስቱና የክልሉ መንግስት በጋራ እየሰሩ ናቸውም ብለዋል። የአማራ ሆነ የአፋር ህዝብ ለትግራይ ክልል ህዝብ ወገኑ እንጂ ጠላቱ አይደለም ያሉት አብይ አህመድ የአማራ ገበሬ የሚበላውም ሆነ የሚታከምበት በአሸባሪው ህወሓት ተዘርፎበት የቀረውን የቀንድ ከብቶቹን ወተቱን በማለብ የአሸባሪው ህወሓት ታጣቂ ቁስለኞችን እንዲያገግሙ አድርጎ ወደ ትግራይ ክልልም ሸኝቷቸዋል። የአፋር አርብቶ አደርም ቢሆን የህወሓት ቁስለኞችን ወተትም አጠጥቶም ተንከባክቦ ወደ መጡበት ልኳቸዋል ሲሉም የአፋርና የአማራ ክልል ህዝቦች ከፌዴራል መንግስቱ ጋር ተባብረው የትግራይ ህዝብን አስርበውታል የሚለውን የህወሓትና የአንዳንድ አፍቃሪ ህወሓት የሆኑ ምዕራባውያን ውንጀላን ጠቅላይ ሚኒስትር አብይ አህመድ አጣጥለውታል። ጦርነት አውዳሚ መሆኑን ከዓለም አቀፍ ታሪክም ሆነ ከራሳችን የ30 ዓመቱ የኢትዮ ኤርትራ ጦርነትም መጥፎ ጠባሳ መረዳትም እና መማር አለብን ያሉት ጠቅላይ ሚኒስትር አብይ አህመድ በአሁኑ ወቅትም በመካሄድ ላይ በሚገኘው የሰሜን ኢትዮጵያም ጦርነትም ከትግራይ ክልል በላይ የተጎዳና የደቀቀ ክልል የለም። ይህንን ክልልን ለመገንባትና ለመርዳት የአማራም፣ የአፋር፣ የኦሮሚያም የተቀረውም የኢትዮጵያም ክልሎችም ከፊታችን ኃላፊነትም ተደቅኖብናል ብለዋል። አሸባሪ ህወሓት በመከላከያ ሰራዊቱ የሰሜን እዝ ላይ ከአንድ ዓመት በፊት መብረቃዊ ጥቃት በሚል ቅጽል በከፈተው ጭፍጨፋና ዝርፊያም ተከትሎም የትግራይ ክልል ለወራት ባስተናገደችው ጦርነትም የመቀሌ ከተማ ዛሬ ላይ ከትውልድም ቀያቸው ከጅማዋ ከበሻሻ ከተማ አትተናነስም የሚል አስተያየት ቀደም ሲል የሰጡት ጠቅላይ ሚኒስትር አብይ አህመድ በአሸባሪው ህወሓት ከፍተኛ ባለስልጣናትና ዲጂታል ወያኔዎች ዘንድ ፋሽስቱም፣ ጨፍጫፊው፣ አውዳሚው የሚል የስድብና የውንጀላም አስተያየቶች ማስተናገዳቸው የቅርብ ጊዜም ትውስታ ነው።
ጠቅላይ ሚኒስትር አብይ አህመድ የወልቃይት ማንነት አስመላሽ ኮሚቴ አባላትን አላናግርም ማለታቸው ተገለጸ። ኮሚቴው በአዲስ አበባ ያደረገውን ቆይታ አስመልክቶ መግለጫ እንዲሰጥ ይጠበቃል። የወልቃይት የአማራ ማንነት አስመላሽ ኮሚቴ ሊቀመንበርና የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ ጉዳይ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ የሚመራው የወልቃይት ኮሚቴ ሰሞኑን በአዲስ አበባ ከፌዴሬሽን ምክር ቤት ጀምሮ በተለያዩ ደረጃዎች ካሉ ባለስልጣናት ጋር ውይይት ሲያደርግ የቆየ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝቶ ለመነጋገር ያቀረበውን ጥያቄ ተቀባይነት ማጣቱና ጠቅላይ ሚኒስትሩ ጊዜ የላቸውም፣ ሌላ ጊዜ ወደፊት ጊዜ ሲኖራቸው ያናግሯቸዋል የሚል ምላሽ እንደተሰጣቸው ለኮሚቴው የቀረቡ ምንጮች ገልጸዋል። አሸባሪውና ወራሪው የህወሓት ኃይል በጉልበት ያካለለው ወልቃይት ህገ መንግስቱ ከመጽደቅ በፊትና በተደጋጋሚም በኢህአዴግ ውስጥ ውይይት ይደረግበት እንደነበር የወልቃይትን ጉዳይ የማያውቅ የለም ሲሉ የነበሩት ጠቅላይ ሚኒስትር አብይ አህመድ የወልቃይት ኮሚቴ አዲስ አበባ መጥቶ የፌዴሬሽን ምክር ቤት ጨምሮ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና ሌሎችንም ባለስልጣናት ያነጋገሩ ሲሆን ጠቅላይ ሚኒስትሩን ለማናገር ያቀረቡት ጥያቄ ጠቅላይ ሚኒስትሩ አውሮፓ ሄደዋል፣ ከአውሮፓ ሲመለሱ ተብሎ የቆየ ሲሆን ከአውሮፓም ከመጡ በኋላ ጊዜ የላቸውም፣ አሁን እናንተን ማናገር አይፈልጉም፣ ሌላ ጊዜ በቀጠሮ መጥታችሁ ያናግሯቸዋል የሚል ሽንገላዎች እንደነበረው የሚያስታውሱ ወገኖች ኮሚቴው ወደ አዲስ አበባ ሳይንቀሳቀስ ጀምሮ ከጠቅላይ ሚኒስትሩ ጋር የሚገናኝበት ሁኔታ እንደሚኖር አስቀድሞ በእቅድ የተያዘና ጠቅላይ ሚኒስትሩና ጽህፈት ቤታቸውም የሚያውቁት እንደነበር እነዚህ ወገኖች ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ በሪፈረንደም ስም ወልቃይት በፌዴራል መንግስት ጸጥታ ኃይል ስርና በድርድር ስም በአሸባሪ ህወሓት ቁጥጥር ስር እንዲሆን ይፈልጋሉ የሚል ተደጋጋሚ አስተያየቶች ሲሰጡ የቆየ ሲሆን፣ ኮሎኔል ደመቀ ዘውዱ ሰሞኑን ከህዝብ ጋር ባደረጉት ስብሰባ በጉልበት ነጻነቱን ተቀምቶ የነበረ ህዝብ በጉልበት ማስመለሱን በመጥቀስ በሪፈረንደም ስም የሚደረግን እንቅስቃሴ እንደማይቀበሉ መግለጻቸው ይታወሳል። ይህ በእንዲህ እንዳለ የወልቃይት ወጣቶች የኢትዮጵያ ህዝብ ጠላት አሸባሪው ትህነግ ከስሩ ለመንቀል ከወገናቸው ጋር ትግላቸው እንደሚቀጥሉ መግለጻቸው ተጠቁሟል። የወልቃይት ጠገዴ ሴቲት ሁመራ ዞን አማራዎች በአሸባሪው ትህነግ የጭቆና አገዛዝ ከወደቁበት ጊዜ ጀምሮ የሚደርስባቸውን ግድያ፣ አካላዊ ጥቃት፣ የማንነት ረገጣ፣ የሀብት ዘረፋና መፈናቀል ለማስቆም ጫካ ወጥተው ሲታገሉ መቆየታቸውን በመጥቀስ ከአካባቢው የተውጣጡ ወጣቶች ትላንት ከጎንደር ከተማ ነዋሪዎች ጋር በነበራቸው ቆይታ በአሸባሪ ቡድኑ ሲያደርስ በነበረው ግፍ በሺህ የሚቆጠሩ አባት፣ እናት፣ ወንድምና እህቶቻቸው ደብዛቸው እንደጠፉ ገልጸዋል። ወላጆቻቸውን ከልጅነታቸው ጀምሮ ስለ ጎንደር ከተማና ወገን ህዝባቸው ሲነገራቸው የነበረውን ባህልና ማንነት በአካል ተገኝተው በመመልከታቸው ደስታቸውን ገልጸው የወልቃይት ጠገዴ ሴቲት ሁመራ ወጣቶች በጎንደር፣ በባህር ዳር፣ ሌሎች ከተሞች እያደረጉ ያለው ጉብኝት የወልቃይት ህዝብ ነጻ እንዲወጣ መላው የአማራ ህዝብ ላደረገው ተጋድሎ ለማመስገን፣ የእርስ በርስ ግንኙነትን ለማጠንከር፣ የቆየውን የአባቶቻችንን ባህል ማንነት ከወገናቸው ጋር ለማሳደግ፣ ኢኮኖሚያዊ ትስስራቸውን ለማጠናከር መሆኑን የዞን ወጣቶች ሊግ ጽህፈት ቤት ኃላፊ መራከብሰብ ይፋ አድርጓል። ከሰሜን ሸዋ እስከ ወሎ ያሉት አካባቢዎች የጉብኝቱ አካል መሆናቸውን የወጣቶቹ ኃላፊ ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአረብ ሊግ በኢትዮጵያው የጥቁር አባይ ላይ እየተገነባ ከሚገኘው የህዳሴ ግድብ የመጀመሪያው የኤሌክትሪክ ኃይል የማመንጨት ሂደትን እንደሚቃወም አቋሙን ገለጸ። በህዳሴው ግድብ ኢትዮጵያም ካሏት 13 የኤሌክትሪክም ተርባይኖች መካከል የመጀመሪያው ተርባይን 300 ሜጋዋትም የኤሌክትሪክ ኃይል ማመንጨቱን ባለፈው እሁድ ይፋ መደረጉን ተከትሎ ዛሬም የተቃውሞ ድምፁን ያሰማው የአረብ ሊግ ፓርላማም አፈጉባኤ የሆኑትም አዲል አልሐሳሚ ኢትዮጵያ በተናጥል ከህዳሴው ግድብ የኤሌክትሪክ ኃይል ማመንጨቷ በወንዞች ላይ የሚተገበረው የዓለም አቀፍ ህግና የጋራ ስምምነቶችን የሚጻረር ነው። ኢትዮጵያም እንደ ፈረንጆቹ አቆጣጠር በ2015 በካርቱም ሱዳን ላይ የተደረሰውን የሶስትዮሽ ስምምነትን የሚቃረን እርምጃ ወስዳለችም ብለዋል። ለአባይ የታችኛው ተፋሰስ አገራት ለሆኑትም ለሱዳንና ለግብጽ ውግንና ያሳዩት የፓርላማው አፈጉባኤ አዴል በህዳሴው ግድብ ግንባታና ክንውን ዙሪያ አስገዳጅና አሳሪ ያሉት ስምምነት መኖር አለበትም የሚለውን የካይሮና የካርቱም መንግስታትን ውትወታን እንደሚደግፉትም ግብጽና ሱዳንም በህዳሴው ዙሪያ ለሚያደርጉትም የዲፕሎማሲ ጫና ከጎናቸው እንደሚቆሙ የሊጉን አቋም በማንጸባረቅም ተናግረዋል። የህዳሴው ግድብ የአፍሪካ አህጉር አባል አገራት የሆኑትም የኢትዮጵያ፣ የሱዳንና የግብጽ የውስጥ ጉዳይ መሆኑ እየታወቀም ጉዳዩ በአረብ ሊግና በተባበሩት መንግስታትም ሳይቀር አጀንዳም ተይዞለት አቋም ሲወጠንበት መቆየቱም የህዳሴው ግድብ ከኢኮኖሚያዊ ጉዳይ የፖለቲካም አንድምታው የከፋ መሆኑ አመላካች ነው ተብሏል። ግብጽና ሱዳን የህዳሴው የኤሌክትሪክ ማመንጨትን በተመለከተም ተቃውሞ ማሰማታቸውም ጠቅላይ ሚኒስትር አብይ አህመድም በህዳሴው ግድብ ምርቃት ላይ የህዳሴው ግድብ ለወንድም የግብጽና የሱዳን ህዝቦች የሚጠቅም እንጂ እንደሚወራው ጎጂ አይደለም ሲሉ ማስተባበላቸው ይታወሳል። 84% የግንባታ ሂደቱ የተጠናቀቀው የታላቁ የህዳሴ ግድብ ድርድር ባለፈው ሚያዝያ 2021 ኤሮፓ አቆጣጠር በዲሞክራቲክ ሪፐብሊክ ኮንጎ ኪንሻሳ ከተማ ላይ በወቅቱም የአፍሪካ ህብረትም ሊቀመንበር የሆኑትም ዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ቲሴካዲ የተጠራው የሶስትዮሽ ውይይትም ያለ አንዳች ስምምነት መቋረጡ፣ የጸጥታው ምክር ቤትም ባለፈው መስከረም አካሂዶት በነበረው ውይይት ላይ የህዳሴው ግድብ ጉዳይ በአፍሪካ አህጉር ማዕቀፍ መታየት አለበት የሚለው ሀሳብ የድምጽ ብልጫም አግኝቶ የግብጽና የሱዳን ውጥን ውድቅ መደረጉ አይዘነጋም።
የአፋር ህዝብ ላይ በከባድ መሳሪያ እየተዘመተ መንግስት ዝምታ መፍጠሩ በአፋር ቅሬታ መፍጠሩን የአፋር ህዝብን የወከሉ የምክር ቤት አባላት ገለጹ። ለጠቅላይ ሚኒስትሩ አጨብጭቡልኝ ያሉት የአማራ ክልል ተወካይ ወቀሳ እየቀረበባቸው ነው። የአፋር ህዝብ አሸባሪውና ወራሪው የትግራይ ኃይል በአገር ላይ የፈጸመውን ክህደትና የመበተን አደጋ በግንባር ቀደምትነት በመከላከል ያደረገውን አስተዋጽኦ በማቄም ከታህሳስ 20 ጀምሮ የፈጸመውን ዳግም ወረራ ምክንያት በማድረግ በአፋር ክልል በተለይም ከትግራይ ጋር በሚያዋስኑ ዞኖች የኪልበቲ ረሱ ዞን አባላ፣ መጋሌ፣ ረብቲ፣ ኩነባ ላይ በከባድ መሳሪያ ህጻናትና ሴቶች ላይ ሳይቀር ጥቃት እየፈጸመ ቢሆንም የፌዴራል መንግስቱ ቆሞ ማየቱ፣ የመከላከያ ሰራዊት ውጊያ አለማድረጉ በህዝቡ ዘንድ ቅሬታ እየፈጠረ መሆኑን አቶ ሐሙድ ጋስ የተሰኙት ከአፋር ክልል ተወዳድረው ምክር ቤት ውስጥ የገቡ አባል ለጠቅላይ ሚኒስትሩ በጥያቄ አቀረቡ።
በተለይ ለትግራይ ተጎራባች በሆነው የኪልበቲ ረሱ ዞን አብዓላ፣ በራሕሌ፣ መጋሌ፣ ኤረብቲና ኩነባ ወረዳዎች የሚኖሩ ማህበረሰብ ላይ በሙሉ ኃይሉ ጥቃት መክፈት ከ350 ሺህ በላይ ንጹሐን እያፈናቀለ፣ ሴቶችና ህጻናትን በከባድ መሳሪያ በጅምላ እየፈጀና በአፋር ህዝብ ላይ የዘር ማጥፋት እየፈጸመ ይገኛል። በመሆኑም ከዚህ አንጻር የፌዴራል መንግስቱን ዝምታና የመከላከያ ማህበረሰቡን አለመታደግ በማህበረሰባችን ዘንድ ብዥታና ቅሬታን እየፈጠረ ስለሚገኝ
መንግስት በተደጋጋሚ ሲክድ የቆየውና የመከላከያ ሰራዊቱ በአፋር ተገቢውን አስተዋጽኦ እያደረገ ነው የሚለውን ሐሰተኛ መረጃ የሚያጋልጠው የአቶ ሐሙድ ጋስ ጥያቄ የአፋር ህዝብ እየተወጋ ለምን ዝም አላችሁ በሚል በግልጽ ጥያቄያቸውን አቅርበዋል። ጠቅላይ ሚኒስትሩ መንግስት ወታደር የትም አይልክም ከማለት አልፈው ከአፋር ክልል ጋር አብረን እየሰራን ነው ያሉ ሲሆን፣ ሰላም ለማምጣት ሲባል የመከላከያ ሰራዊቱ ባለበት እንዲቆም መታዘዙን በተዘዋዋሪ ገልጸዋል። የአፋሩ ተወካይ በአፋር ህዝብ ላይ ያለውን ችግር በተመለከተ በግንባር ቀደምትነት ጥያቄ ሲያቀርቡ፣ በተቃራኒው የአማራ ብልጽግና ብአዴንን ወክሎ በምክር ቤት ውስጥ የገባው የቀድሞ የኮሚኒኬሽን ኃላፊ የሆነው አሰማኸኝ አሰጋኸኝ ጠቅላይ ሚኒስትሩን ከማሞካሸት አልፎ የምክር ቤት አባላቱ ለጠቅላይ ሚኒስትሩ እንዲያጨበጭቡ ጥያቄ ማቅረቡ፣ አስቀድሞም ከኦሮሞ ብልጽግና ፓርቲ ተልኮ ተሰጥቶት ሲንቀሳቀስ የነበረና ከነጀዋር ጋር በድብቅ ግንባር በመፍጠር የአማራ ክልል ባለስልጣናት የሚያደርጓቸውን ንግግሮች በነ ዶክተር አምባቸው ጊዜ ሚስጥር በማውጣት ተደጋጋሚ ማህበራዊ ሚዲያ ላይ ወቀሳ ይቀርብበት የነበረው ይኸው ግለሰብ እነ አቶ አዲሱ ለገሰ፣ አቶ መለስ ዜናዊ እንደሚያሞካሹት ሁሉ የትላንቱ ብአዴን ዛሬም ወጣቶች ተብሎ ሳይለወጥ በተመሳሳይ ጠቅላይ ሚኒስትሩን በአማራ ህዝብ ላይ የደረሰ ያለውን መከራና ችግር ወደ ጎን በማድረግ በአማራ ህዝብ ስም ምክር ቤት ገብቶ ዛሬም ድረስ ከወረራ ስጋት ያልወጣና ከወረራ ነጻ ያልሆኑ አካባቢዎች ያሉበትን የአማራ ክልል ጉዳይ ወደ ጎን በማድረግ ለጠቅላይ ሚኒስትሩ እንዲጨበጨብላቸው በህልውና ዘመቻው ትልቅ አስተዋጽኦ ማድረጋቸውን በመጥቀስ ማሞካሸቱ ሰፊ ወቀሳ እየቀረበበት ይገኛል። ይህ በእንዲህ እንዳለ የአፋር ህዝብ ፓርቲ ከፍተኛ አመራር፣ የአፋር ክልል የሀገር ሽማግሌዎች በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ ዛሬ በአፋር ሰመራ ከእንግሊዝ ኤምባሲ የፖለቲካ ዘርፍ ኃላፊ ጋር ውይይት ማድረጋቸውን አፋር ህዝብ ፓርቲ አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ ኢትዮጵያ ቤንሻንጉልና ጉሙዝ ክልል ውስጥ ከተከሰተው የሰላምና የደህንነት እጦት ምክንያት ለክልሉ በተቋቋመው የኮማንድ ፖስት ውስጥ ኃላፊ ሆነው ያገለገሉት ሜጀር ጀነራል አስራት ዲኔሮ ዓለም አቀፍም ሹመትም አገኙ። መቀመጫውን በመተከል ከተማ ባደረገው የምዕራብ ኮማንድ ፖስት ኃላፊ በመሆን ያገለገሉት ሜጀር ጀነራል አስራት ዲኔሮ በቤንሻንጉል ጉሙዝ ክልል እየደረሰ ያለው የብሔር ተኮር ጭፍጨፋ በተለይ በአማራና በሺናሻ ብሔር ተወላጆች ላይ ጥቃቱም ሳያቆም ከኃላፊነት መነሳታቸውን መዘገባችን ይታወሳል። በርካታዎችም የኮማንድ ፖስቱም በስም እንጂ በተግባር ለተጎጂዎች ያለመድረሱን ዛሬ ድረስም በሐዘኔታ ይገልጹታል። የምዕራብ ፖስት ኮማንድ ኃላፊነታቸውን ከግቡ ሳይቋጩም የለቀቁት ሜጀር ጀነራል አስራት ዲኔሮ በአዲሱ ሹመታቸው በደቡብ ሱዳን የሰላም ቅኝት ቡድን የወቅቱ ሊቀመንበር ሆነው መሾማቸው ታውቋል። ባለፈው መስከረም 2018 ኤሮፓ አቆጣጠር አዲስ አበባ ላይ በደቡብ ሱዳን ጉዳይ በተደረሰው የደቡብ ሱዳን የግጭት መፍትሄ ማፈላለጊያ ስምምነትን ማዕከል ያደረገው የሰላም ቅኝትን የሚመሩት ሜጀር ጀነራል አስራት ዲኔሮ የኃላፊነት ቦታቸውን ደቡብ ሱዳን ጁባ ከተማ ላይ ከሜጀር ጀነራል ተሾመ ገመቹ አደሬ እጅ ሲረከቡ ሶስት የምስራቅ አፍሪካ የትብብር ማዕከል ወይም ኢጋድ ተወካዮች መታደማቸው ታውቋል። የሜጀር ጀነራል አስራት ዲኔሮ በአዲሱ ተሿሚነት ቦታ መቀመጥን በተመለከተ የኢጋድ አፈቀላጤ የሆኑት ኑር መሐመድ ሼኪ በወዳጆ ትስስር ገጻቸው ላይ እንደገለጹት ሌተና ጀነራል አስራት ዲኔሮ የታዛቢ ቡድኑ ኃላፊ ሆነው በመሾሞት እንኳን ደስ ያሉት፣ በዓለም አቀፍ ላይ ያገኙትን እውቅናና ክህሎቶትን በመጠቀም በደቡብ ሱዳን ውስጥ የተኩስ አቁም እና የደህንነትም ሽግግር እንዲመጣም ያደርጋሉ ብለን ተስፋ እናደርጋለን ብለዋል።
የምክር ቤት አባሉ በገዢው ፓርቲ ጥያቄዎቻቸው መታፈናቸውን ይፋ አደረጉ። ጥያቄያቸው የታፈነው እነ አቶ መለስ ዜናዊ ከምርጫ 97 በኋላ ባወጡት የምክር ቤቱ የስነ ስርዓት ደንብ መሰረት ነው። በሕዝብ ተወካዮች ምክር ቤት የአሰራር ስነ ስርዓት ደንብ መሰረት አንድ የምክር ቤቱ አባል ለጠቅላይ ሚኒስትሩ ጥያቄ ለማቅረብ ከ10 ቀን በፊት ለአፈ ጉባኤ ጽህፈት ቤት ማስገባት ይጠበቅበታል የሚለውን ደንብ መሰረት በማድረግ ጥያቄያቸውን አስቀድመው ያስገቡት የአማራ ብሔራዊ ንቅናቄ የቀድሞ ሊቀመንበርና የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ጥያቄዎቻቸው በገዢው ፓርቲ መቀስ ተቆርጦ እንደቀሩባቸው ይፋ አድርገዋል። ዛሬ ጠቅላይ ሚኒስትሩ በሚገኙበት የፓርላማው ስብሰባ ላይ ጥያቄዎቻቸውን ለማቅረብ አስቀድመው ደንቡ በሚያዘው መሰረት ለአፈ ጉባኤ ጽህፈት ቤት ያስገቡ ቢሆንም ፓርቲ ጥያቄዎቻቸው እንዲቀር መሆኑን ገልጸዋል። በደንቡ መሰረት ከአባላት የተሰበሰቡ ጥያቄዎች አፈጉባኤዎችና በፓርላማው የመንግስት ተጠሪ ሚኒስትር ተሰባስበው የሚፈልጓቸውን ይመርጣሉ። የተመረጡ ጥያቄዎች ለጠቅላይ ሚኒስትሩ የሚቀርቡ ሲሆን ዶክተር ደሳለኝ ጫኔ ከ15 ቀናት በፊት ያስገቡት ጥያቄ የገዢው ፓርቲ መቀስ ቆርጦ እንዳስቀራቸው ገልጸዋል። መስከረም 23 በፓርላማው መክፈቻ ወቅት ፕሬዝዳንቱ ያቀረቡት ንግግር ላይ የቀረበው ሞሽን የበጀት ዓመቱ ሊጠናቀቅ 4 ወር ሲቀረው መወያየቱ አስተዛዛቢ መሆኑንም ዶክተር ደሳለኝ ጫኔ ጨምረው ገልጸዋል። ዶክተር ደሳለኝ ጫኔ እንዲቀር የተደረጉባቸውን አምስት ጥያቄዎች ይፋ ያደረጉ ሲሆን ወቅታዊ ጸጥታና ፖለቲካዊ ጉዳዮችን በተመለከተ ትህነግ መራሹ የትግራይ ወራሪ ኃይል ጥቅምት 24 2013 ዓ.ም በሰሜን እዝ ላይ በፈጸመው ጭካኔ የተሞላበት ጭፍጨፋ የአገር ክህደት ወንጀል ተከትሎ በወገን ጥምር ኃይል በተወሰደበት እርምጃ ከፍተኛ ሽንፈት አስተናግዶ ተበትኖ እንደነበር በማስታወስ ነገር ግን 8 ወር ባልሞላ ጊዜ እንደገና ራሱን አደራጅቶ በመቶ ሺህ የሚቆጠር ወራሪና ዘራፊ ኃይል አደራጅቶ ግማሹን የአማራ ክልል ከግማሽ በላይ የአፋርን ክልል የመውረር አቅም ሲያገኝ፣ በአንጻሩ መንግስት በዚህ ወቅት ይህንን የሚመጥን ዝግጅት አላደረገም ነበር፣ ለምን በማለት ጥያቄ ጠይቀው እንደነበር ይፋ አድርገዋል። በዚህ ዙሪያ የጠቅላይ ሚኒስትሩ አስተዳደር ለነበረው የአመራር ውድቀትና በአማራና በአፋር ህዝብ ላይ በአጠቃላይ ደግሞ በኢትዮጵያ ላይ ለደረሰው ውድመት ገዢው ፓርቲ መንግስት ኃላፊነት ለምን አልወሰደም? መንግስት እንዲጠብቀው ግብር የሚከፍለው ህዝብስ መንግስት ይቅርታ ይጠይቃሉ የሚል ጥያቄ አንስተው ነበር። አሁንም ትህነግ መራሹ የትግራይ ወራሪ ኃይል በአማራና አፋር ህዝብ ላይ በታሪክ ታይቶ የማይታወቅና ታሪክም ይቅር የማይለው ውድመትና ዘረፋ እንዲሁም ዓለም አቀፍ የጦር ወንጀል ፈጽሞ አብዛኛውን ተዋጊውን ይዞ ወደ ትግራይ ሸሽቶ ለሌላ ዙር የጦርነት ውድመት ዝግጅት ከማድረግም አልፎ በራያ አላማጣ፣ ዋጃና እንዲሁም በአፋር ሶስት ወረዳዎች ላይ ሌላ ዙር ወረራና ውድመት እየፈጸመ ነው። መንግስት የትህነግን ወቅታዊ አቋም፣ ቁመናና የጦር ዝግጅትና ጦር አውርድ እንቅስቃሴ እንዴት ይገመግማል? በህዝባችንና በሀገራችን ላይ ተመሳሳይ ውድመት እንዳይደርስ ለመራጩ ህዝብ ምን ዋስትና ይሰጣል? ይህንን ጦርነትስ በምን አይነት መንገድ ለመቋጨት ይታሰባል? ሲሉ ከጠየቋቸው አምስት ጥያቄዎች መካከል ሁለቱ ይገኙበታል። እነዚህና ሌሎችም ጥያቄ አስቀድሞ የደረሳቸው ጠቅላይ ሚኒስትሩ ዛሬ በምክር ቤቱ ላይ ይህ ጥያቄ እንዳይቀርብ የተደረገ ሲሆን፣ በሌላ በኩል የበለጠ ተጎጂው ትግራይ ክልል ነው በማለት በጦርነቱ በአማራና አፋር ክልል ላይ የደረሱትን ጉዳቶች ወደ ጎን በማድረግ ለትግራይ ተቆርቋሪ መስለው ለመውጣት ሞክረዋል። የህዝብ ተወካዮች ምክር ቤት አባላት ከ10 ቀን በፊት ለጠቅላይ ሚኒስትሩ የሚያቀርቡትን ጥያቄ ለአፈ ጉባኤ ጽህፈት ቤት እንዲያቀርቡ የሚለው ምርጫ 97 ውጤትን ተከትሎ የቅንጅትና የህብረቱ አሸናፊነትን መሰረት ማድረግ በአቶ መለስ ዜናዊ የሚመራው የወቅቱ ኢህአዴግ በሚቆጣጠረው ምክር ቤት ውስጥ አዲሶቹ ተመራጮች በምክር ቤት ሲገቡ ጥያቄዎቻቸውን አስቀድሞ ገደብ ለማበጀት የወጣ ደንብ እንደነበር ይታወሳል። ደንቡ ዛሬም ድረስ ጠቅላይ ሚኒስትሩ ለውጥ መጣ ካሉ በኋላ በምክር ቤቱ ተግባራዊ እየሆነ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኦሮሞ ብልጽግና ፓርቲ ከጀርባ ይደገፋል የሚባለው ተቋም መስቀል አደባባይ የእሬቻ ማክበሪያ ነው፣ እንዲመለስልን ሲል ለአዲስ አበባ ከንቲባ ጥያቄ ማቅረቡ ይፋ ሆነ። መስቀል አደባባይን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለቤትነት ይዞታ ጋር በተገናኘ ጥያቄ እየቀረበለት የሚገኘው የከተማ አስተዳደሩ የመስቀል አደባባይና የጃንሜዳ የጥምቀት ማክበሪያ ቦታዎችን የይዞታ ማረጋገጫ ዛሬም ድረስ ያልሰጠ ሲሆን፣ ይህንኑ ጥያቄ መሰረት በማድረግ ሲነሱ የነበሩ ውዝግቦችን በሌላ መንገድ ለማስቀጠል ዛሬ የኦሮሞ ብልጽግና ፓርቲ ከጀርባ ይደግፈዋል የሚባለው ይኸው ከኋላው በገዢው ኦሮሞ ብልጽግና ፓርቲ ይደገፋል የተባለው ፊንፊኔ ዋቄፈና እምነት ተከታዮች የተባለው ቡድን ዋቄፈና ፊንፊኔ የቱለማ ኢሬቻ መልካ በታሪካዊ እውነታው መሰረት ባለቤትነቱ የእሬቻ ማክበሪያ ነው። ስሙ ወደ መስቀል አደባባይ ብሎም ወደ አብዮት አደባባይ በየጊዜው ተቀይሯል። ባለቤቱ እኛ ስለሆን እንዲመለስልን የሚል ጥያቄ ለአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ጽህፈት ቤት ዛሬ አስገብቷል። ዘመናት ተቋርጦ የነበረው ይህ ዋቄፈና የሆራ ፊንፊኔ በዓል በ2012 ዓ.ም በአዲስ አበባ መከበር ሲጀምር ያለ ቦታው ተከብሯል በማለት በከተማ አስተዳደሩ ለሆራ ፊንፊኔ በሚል የተሰጠው ቦታ ሳይሆን የሚገባው መስቀል አደባባይ መሆኑን በመጥቀስ የባለቤትነት ማረጋገጫ እንዲሰጠን ሲል ጠይቋል። የኦሮሞ ብልጽግና ፓርቲ በበላይነት የሚያስተዳድረው ገዢው ብልጽግና ፓርቲ ወደ ስልጣን ከወጣ በኋላ በተለይም በኦሮሚያ ክልል የአማራ ብሔር ተወላጆችና የኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጥቃት በተደጋጋሚ ሲፈጸም የቆየ ሲሆን፣ በቅርቡ እንኳን በአዲስ አበባ አዋሳኝ የወይበላ ማርያም ታቦታት ተመልሰው እንዳይገቡ የኦሮሚያ ክልል የፈጠረውን እገዳ ተከትሎ በሰላማዊ መንገድ ጥያቄ ያቀረቡ የኦርቶዶክስ እምነት ተከታዮች ላይ በቃና ዘገሊላ ዕለት ከጥምቀተ ባህሩ ሲመለሱ መንገድ በመዝጋት ጥይት በመተኮስ ሶስት ወጣቶችን በመግደል አራተኛዋን በማቁሰልና በመቶ የሚቆጠሩት ላይ ድብደባ፣ እስር መፈጸሙ ተቃውሞ ሲያስነሳ እንደነበር ይታወሳል። የመስቀል አደባባይ ጥያቄን ተከትሎ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ አደባባዩ የህዝብ ነው ብለው መናገራቸውን መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከንቲባዋ በጠቅላይ ቤተ ክህነት ተገኝተው ማብራሪያ እንዲሰጡ ጥያቄ ያቀረበ ሲሆን፣ በተደጋጋሚ ቀጠሮ መሰረዝ በኋላ ከንቲባዋ አስቀድሞ ሸራተን ሆቴል ካልሆነ በስተቀር በጠቅላይ ቤተ ክህነት አልገኝም፣ ለደህንነቴ እፈራለሁ በማለት ጠርተውት የነበረው ስብሰባ ከከሸፈ በኋላ ባለፈው ሳምንት በጠቅላይ ቤተ ክህነት በመገኘት በጋራ ተወያይተን ችግሩን ለመፍታት እንሞክራለን የሚል ተስማማንበት ያሉት የጋራ መግለጫ መውጣቱ ይታወሳል። በገዢ ኦሮሞ ብልጽግና ፓርቲ የሚመራው ይሄ ስብስብ በገዢ ኦሮሞ ብልጽግና ፓርቲ ከጀርባው በሚደገፈው የፊንፊኔ ዋቄፈና እምነት ተከታዮች አስተባባሪዎች የሚባሉት ይህንን የመስቀል አደባባይ አጀንዳ ይዘው መውጣታቸው ተጨማሪ ትንኮሳና ተጽዕኖ ለመፍጠር ያለመ እንደሆነ ደብዳቤውን ተከትሎ አስተያየቶች እየተሰጡ ይገኛል። የከተማ አስተዳደሩ በይፋ ስለደረሰው ጥያቄ የሰጠው ምላሽ የለም።
በዩክሬን ጉዳይ በቃላት ጦርነት ውስጥ የከረሙት አሜሪካና ሩሲያ ወደ ለየለት የዲፕሎማሲያዊ ቁርቋሶ ውስጥ ገቡ። ፕሬዚዳንት ጆ ባይደን በሩሲያ ላይ ማዕቀብ ዛሬ ጣሉ። በቀድሞ ግዛቷም ዩክሬን የተነሳ ከወራት በላይ የዘለቀ የዲፕሎማሲ ጦርነት ውስጥ የከረሙት ሞስኮና ዋሽንግተን ከወታደራዊ ፍልሚያ በመለስ ፕሬዚዳንት ቭላዲሚር ፑቲን ራሳቸውን ከዩክሬን እንገነጥላለን ላሉትም ለዶኔትስክና ለሉሃንስክ በትላንትናው ዕለትም እውቅና መስጠታቸውን ተከትሎ ዩክሬን በሩሲያም ልትዋጥ ትችላለች የሚል ሰፊ የፕሮፓጋንዳ ዘመቻ ላይ የሰነበቱት የአሜሪካው ፕሬዚዳንት ጆ ባይደን ዛሬ በሩሲያ ማዕቀብ የጣሉ ሲሆን ሁለት የሩሲያ ባንኮች ሙሉ በሙሉ ከማንኛውም የቢዝነስ ተግባርም ታግደዋል። ሩሲያም ለጀርመን ለመላክ በግንባታ ላይ የሚገኘው ግዙፉ የኖርድ ስትሪም የነዳጅ ማስተላለፊያ ግንባታም እንዲቋረጥም ከጀርመን ጋር በጋራም እንሰራለን ብለዋል። የሩሲያ ከፍተኛ ባለስልጣናትና ቤተሰቦቻቸውም ወደ አሜሪካም የሚያደርጓቸው ጉዞዎች በአዲሱ የፕሬዚዳንት ጆ ባይደን ማዕቀብም ታግዷል። ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን አገራት ስብስብ የሆነው የኔቶም ውስጥ ከገባች ደህንነቴ አደጋ ውስጥ ይወድቃል ያለችው ሞስኮ እስካሁን ድረስም ከዋሽንግተንና ከአውሮፓ ፖለቲከኞች ጆሮ ዳባ ልበስ ተብላ የአውሮፓ አገራትም ወታደሮቻቸውን ወደ ሩሲያ ድንበሮችም ሲያጎርፉ ሩሲያም በፊናዋም ተመሳሳይ እርምጃ መውሰዷም ተመልክቷል። የአሜሪካ አስተዳደርና እንደ እንግሊዝ የመሳሰሉትም ምዕራባውያን ሸሪኮቹ በሩሲያ ላይ የጣሉትም የኢኮኖሚ ማዕቀብ ሩሲያን ወደ 33 ቢሊዮን የአሜሪካን ዶላር ኪሳራ ይዳርጋታል፣ የዓለም የነዳጅ ስርጭትንም ያወካል ቢባልም የቀድሞው የኬጂቢ የስለላ ቡድን ዋነኛ ኃላፊ የነበሩት ፕሬዚዳንት ቭላዲሚር ፑቲን ለምዕራባውያን አገራትም ፍራቻም ሳይኖራቸው ለአባት አገራቸው ለሩሲያ ያላቸው ፍቅርና ቁርጠኝነት እንደማይቀለበስም ዘሂል የተባለው የአሜሪካኖችም ጋዜጣም ዛሬ አስነብቧል። ከ180 ሺህ በላይ ፈርጣማና ዘመናዊ የጦር ሰራዊትም ያካተተው የሩሲያ መንግስትም ትንሿ ጎረቤት አገር ዩክሬን ባለፈው የካቲት February 16 2022 ልትወረር ነው የሚል የተለያዩ የምዕራባውያን መረጃዎችና ፕሮፓጋንዳዎች በመሰራጨትም ወሬውን ቀልድ ያሉት ፕሬዚዳንት ፑቲን በቀጣይነት ምን አይነትም የአጸፋ ምላሽ እንደሚወስዱ እስካሁን ድረስም ማንም በልበ ሙሉነትም አፉ ሞልቶ መናገር አልተቻለውም። በተቃራኒው ሩሲያን በማዕቀብ ለማዳከም ከፍተኛ ዘመቻ ውስጥ የወደቁት ምዕራባውያን አገራት በተለይ የአሜሪካ አስተዳደር ለቀድሞ የሩሲያ ግዛት ለዩክሬን ወታደራዊ የአቅም ግንባታ በማለትም የ2.5 ቢሊዮን የአሜሪካን ዶላር ወታደራዊ እርዳታ ለመስጠት ማቀዱን የተከተለው ዜና ቀጠና ወደ ከፋ ደረጃም ሊያደርሰው እንደሚችል፣ በዩክሬን ጉዳይ አንድም የአሜሪካ ወታደር ሄዶ አይዋጋም ያሉት ፕሬዚዳንት ጆ ባይደን እሳቱን ከማዶ ሆነው እየሞቁ እያሟሟቁ ነው የሚል ፖለቲካዊ ሂስ እየቀረበባቸው ይገኛል። በዚህ እንዳለም በዩክሬንና በሩሲያ ጉዳይ ለምክክር የተቀመጠው የተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባላት ካልሆኑት አባላት መካከል አንዷ የሆነችው ጎረቤት ኬንያ የሩሲያን እንቅስቃሴ እና እርምጃም ዓለም አቀፋዊ መርህን የተጣረሰም የተባበሩት መንግስታትን ቻርተርን የማይመለከት ነው በማለትም እንደምትቃወም ናይሮቢ አቋሟን ገልጻለች።
በሀገሪቱ እየተስፋፋ የመጣውን ሙስና መሰረት በማድረግ የቀረበውን ጥያቄ አስመልክቶ ጠቅላይ ሚኒስትሩ ስለ ጋዜጠኞች የተናገሩት በተግባር ሊተረጎም የማይችልና ጋዜጠኞች ዋስትና የማይሰጥ መሆኑ ተገለጸ። ጠቅላይ ሚኒስትር አብይ አህመድ ዛሬ በፓርላማ ቀርበው ሌብነትን ከመንግስት መዋቅር ለመንቀል ልዩ ትኩረት ተሰጥቶ እየተሰራ መሆኑን ከመናገር አልፈው የምርመራ ጋዜጠኝነትን ጭምር በመጠቀም ሌብነትን ከመንግስት መዋቅር ለመጥረግ ትኩረት እንደሚሰጥ የመንግስቱ መገናኛ ብዙሃን የተወሰኑትን በስም በመጥራት በቅርቡ የምርመራ ጋዜጠኝነት ይጀምራል ሲሉ ተናግረዋል። በኢትዮጵያ ተጠያቂነት ለማረጋገጥ መገናኛ ብዙሃን እያንዳንዱን የመንግስት መስሪያ ቤት የፈረሟቸውን እያንዳንዱን ኮንትራት አፈጻጸም እየበረበሩ ለህዝብ ይፋ ማድረግ አለባቸው ያሉ ሲሆን፣ የምርመራ ጋዜጠኝነት በተጠናከረ መልኩ እንደሚጀመር የተናገሩት ጠቅላይ ሚኒስትሩ አንድም ባለስልጣን ይህንን ጣልቃ ገብቶ ሊያስቆም እንደማይችል ተናግረዋል። የጠቅላይ ሚኒስትሩ ንግግር ጠቅላይ ሚኒስትሩን ሰድቧል፣ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳን ገተት ብሏል በሚል 8 ወንጀሎች ተጠቅሶበት ዛሬም በእስር ላይ የሚገኘውና በአስቸኳይ ጊዜ አዋጁ ከተነሳም በኋላ ፍትህ ያላገኘው የጋዜጠኛ ታምራት ነገራን ጉዳይ በማንሳት አንዳንዶች በማህበራዊ ሚዲያ በግልጽ ጠቅላይ ሚኒስትሩ በአንድ በኩል ለጋዜጠኛ መብት እንከራከራለን በማለት ጋዜጠኞች ሙስና እንዲያጋልጡ እናበረታታለን፣ የትኛውን ባለስልጣን ጣልቃ አይገቡም ይበሉ እንጂ ጋዜጠኛ ታምራት ነገራ እሳቸው የሚመሩትን የኦሮሞ ብልጽግና ፓርቲና ገዢው ብልጽግና ፓርቲን ወንጀሎች በተደጋጋሚ በማጋለጥ የሚሰሩትን የፖለቲካ ስራና የህወሓት ተቀጥላ ተረኞች መሆናቸውን በተደጋጋሚ መውቀሱን ተከትሎ ያላንዳች ፍርድ በእስር ላይ መገኘት ብቻ ሳይሆን የፌዴራል መንግስቱ አስሮ ለኦሮሚያ ክልል አሳልፎ የሰጠበት ሂደት ጠቅላይ ሚኒስትሩ በሚናገሩትና በሚሰራው ስራ መካከል ያለውን ልዩነት ያሳያል ተብሏል። ጋዜጠኛ ታምራት ነገራ ላይ ከቀረቡት 8 ክሶች መካከል የአገሪቱን ጠቅላይ ሚኒስትር ዶክተር አብይን የሚናገረውን ነገር የማያውቅ ሰው ነው፣ ለሀገርም ችግር የሆነ ሰው ነው የሚል አገላለጽ ተጠቅሟል። የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳን ገተት ብሏል። በብሔር የተዋቀሩት ድርጅቶች እንዲፈርሱ ብሏል። ቤንሻንጉል ክልልን ገተት ብሎ ተሳድቧል የሚሉ ክሶች እንደሚገኙበት ጠቅሰን መዘገባችን ይታወሳል። ጋዜጠኛ ታምራት ነገራ በተደጋጋሚ ከህወሓት ቀጥሎ ለኢትዮጵያ ትልቁ ችግር ኦህዴድ ወይም ኦሮሞ ብልጽግና መሆኑን በተደጋጋሚ አስተያየት ሲሰጥ እንደነበርም ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።